ሰላም አለይኩም ወረህመቱላሂ ወበረካቱ። የሀገሬ ልጆች እንዴት ናችሁ? ሰላም ነው ወይ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል። እንዴት ናችሁ? እንዴት አላችሁ? አገርና ቤተሰብ፣ ስራ፣ ጤንነት እንዴት ነው? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እዛው ድረስ ማለት ነው። እንግዲህ እየጠየቃችሁ አይዞሽ፣ ያው ጓደኞች እየጠየቃችሁ አይዞሽ ስለምትሉ ከልብ አመሰግናለሁ። ጀዛኩሙላሁ ኸይርን። ግን ገና አልተሳካልኝም ሰው ስላጣሁ ማለት ነው። ከዛ በመቀጠል ደግሞ ያው የግድ ቁጭ ብዬ እዛም እዛም ከጓደኞች ጋር ማፈላለግ ስላለብኝ ይሄ ወደ ቤት ከመጣሁ እንኳን ሳምንት ሆነኝ ማለት ነው። ዱአችሁን በዱአችሁ አትርሱኝ ማለት ነው። ሰው ቤት ቁጭ ስል ያው ትንሽ ይደብራልና ዞር ዞር ብለን ልብስ ለማየት ሄድን። እንደምታዩት ምርጥ ምርጥ ልብስ አለ እዚህ ጋር፣ ማሻላ ነው ማሻላ። ያው ማነው ዋጋው ግን አትውኝ ነው የሚለው፣ ራስ ነው የሚያዞረው ማለት ነው። ምክንያቱም የለው።
ليش مش مقاجي تقاجي.
አዎ ስለሚያምር ያው እንትን ማነው ብሩ በጣም በጣም እንትን ነው ማለት ነው። ስለዚህ በነገራችን ላይ በጣም ይቅርታ ሙከይፍ ስላለ ትንሽ ድምጼ እዛታች ነው። አንቺ አልበላሽም እንዴ እንዳትሉኝ ማለት ነው። በልቻለሁ፣ ግን ያው ከስጋት የተነሳ ነው። በዱአችሁ አትርሱኝ ማለት ነው።
ፈርጊ ድምጥሽን።
ከዚህ በላይ ከፍ አይልም። በጣም በጣም የሚያምር ልብስ አለ እኛ ጋር፣ ማን ነበረ ስሙ? ሾብራ ጀዲድ የሚባል ማለት ነው። መታችሁ ግዙ ማለት ነው ጓደኞቼ። በያለንበት አላህ ይጠብቀን ኢንሻአላህ። ልል የምፈልገው ነገር ይሄ ነው። ድንገት ተነስቶ ያው ድንገት ተነስተን እኛ ድንገት ድንገት ሐኪም ቤት የምንሄድበት መንገድ ስላለን አሁን ምንም ምንም እንደዚህ ይሄ ያልጠበቅኩት ነገር ነው ያገኘሁት ማለት ነው። ላይ ብዙ ነገር ወደ ሀገር አስቤያለሁ። እንደገና ደግሞ በቃ በዚች በ2 ወር በ3 ወር ያሰብኩበት ቀን ነበረኝ፣ ወቅት ነበረኝ። በቃ የያዝኳትን በግማሽ ረትቤ በግማሽ አገሬ ልኬ በቃ ዲያይ ልል ነበረ። ግን ያላሰብኩት ነገር መጥቶ ቁጭ አለ ማለት ነው። ግን እስካሁንም ሰው በማጣቴ ገና ሐኪም ቤት አልገባሁም ማለት ነው። ኢንሻአላህ አላህ የለመንኳቸው ሰዎች ደግሞ እሺ እንዲሉኝ ዱአ አድርጉልኝ ማለት ነው። በዚሁ አጋጣሚ በያለንበት አላህ ይጠብቀን። አንዳንድ ጊዜ ያው ትንሽ እንደዚህ ያልጠበቅነው ነገር ሲያጋጥመን ትንሽ ይከፋናል። ለምን እንላለን፣ ግን ስለሚወደን ነው ብለን ማሰብ ይኖርብናል ብዬ አስባለሁ። እንደኔ እናንተም እንደዚህ አሰቡ ማለት ነው። እና ጓደኞቼ የዛሬው ቪዲዮ ይሄን ይመስላል። ያው ብቻ አልመች ስለሚል ብዙ ጊዜ ቪዲዮ አልለቅም ማለት ነው። ያው ሲነጋም እዛም መደወል ነው እዛም መደወል ነው። ምናልባት ቢገኝ ተስፋ ላለመቁረጥ፣ ምክንያቱም ሕክምናው እዚህ ቢሆን ስለሚሻል ማለት ነው። ኢትዮጵያ ቢሄዱት እንደገና የኢትዮጵያ ገንዘቡም ተዛ ከዚህ በጣም እዚህ እንኳ ቢያንስ ትንሽ እንኳ ታክሞ አርፎ ስራ መግባት ሊኖር ይችላል። ከዛ ባሻገር ደግሞ ኢትዮጵያ ውስጥ ግርግር ነው፣ አሁን ላይ ሰላም የለም። በየት ወጥቶ በየት ይገባል በሚል ዝም እየተቀመጥኩኝ መግባትም ቢኖርብኝ ማለት ነው። ስለዚህ እዚህ እንዲሳካልኝ ዱአ አድርጉልኝ። በተደጋጋሚ ይሄንን ነው የምለው። ሰሞኑን ደግሞ በመስመርም እየደወላችሁ አይዞሽ ሳራ አይዞሽ፣ ሁሉም እኮ አመልያ ይደረጋል፣ አንቺ ብቻ አይደለሽም እያላችሁ ስለምታበረታቱ በጣም ነው የማመሰግነው። ጀዛኩሙላሁ ኸይረን። እና ደግሞ ማለት ነው ጓደኞች የኔ ቢጤዎች ማለት ነው ብዙ አትሰቡ፣ ብዙ አላማ አትሰንቁ ማለት ነው። እንትን አትበሉ ምንም ይሄን ነገ ይሄን አድርገው በቃ ዛሬ ኑሩ አለቀ። ነገ ይሄን አድርገው ተነገ ወዲያ ደግሞ ይሄ ይሄ ለዚህ ደግሞ ይሄ ለከሌ ይሄ ለከሌ ብላችሁ አትሰቡ። እለቱን አድርጉት አለቀ። ከኔ ተማሩ ማለት ነው። ዛሬ ብቻ ነው ልንኖር የምንችለው፣ ነገ አናቅም። ትናንትና ኑረናል። ትናንትና ለዛሬ ያው ብቻ እናስባለን፣ ግን ነገ የሚባል ነገር እንደሌለ ማወቅ ጥሩ ነው ማለት ነው። ከኔ ተማሩ ማለት ነው ጓደኞቼ። ያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል። ስለ ድምጼ በጣም ይቅርታ። አልበላሽም ብሎ የሚኮምት አይጠፋም።
እስቲ ተፈረጁ። በጣም ነው የሚያፈዘው ይሄ ልብስ ማለት ነው። የት አካባቢ ነው? ሾብራ ጀዲድ አየር ሰፈር ይባላል። እንግዲህ በየት በኩል በየት አቅጣጫ ምናልባት በእንደዚህ አይነት አካባቢ ልትኖሩ ትችላላችሁ። ግን ይሄ አዲስ ነው። በጣም ነው የሚያምረው። ተፈደሉ ማለት ነው። እኛ በቅርብ ነው፣ በእግራችን ነው የምንሄደው። በጣም ነው የሚያዝናናው። ያው ራሳችሁን እስኪያዞራችሁ ተመልክታችሁ ትመጣላችሁ። ያላችሁን ገዝታችሁ ትመለሳላችሁ ማለት ነው። ትንሽ ጠፈሽ ደበር ሲያደርገን የምንሄድበት ነው እኛ ማለት ነው። ከዛ ባሻገር ደግሞ like አድርጉ፣ አይከፈልበት መቼስ።
Share አድርጉ፣ Comment አስተያየት ስጡ።
Share አድርጉ፣ Comment ላይም አስተያየት ስጡ ማለት ነው። እንዲሁም ደግሞ እያበረታታችሁ comment፣ like እና share እያደረጋችሁ ስለምታበረታቱንም ደግሞ ከልብ እናመሰግናለን ማለት ነው። በተረፈ እዚህ ጋር ላቁምና እናንተ ተመልከቱ ማለት ነው። እኔ ላቋርጥና የሆነ ድምጽ ላድርግላችሁ ማለት ነው፣ ማየት እንድትችሉ እና በጣም ረክዛችሁ ተመልከቱ። እና ሀባይብ ያው ዱአ አድርጉልኝ። እኔ ምንም ልል አልችልም አሁን ላይ፣ በዱአችሁ አትርሱኝ። እና ደግሞ ሰው ካላችሁ comment ላይ ጻፉልኝ። ፈርሞ የሚያስገባኝና የሚያስወጣኝ ብቻ ነው የምፈልገው። ወላሂ ምንም እንትን ነገር በጣም ቀላል ነገር ነው፣ ግን ብዙ ሰዎች ያካብዳሉ። በጣም ቀላል ቀላል ነገር ማለት ነው። ቀላል ነገር ባናካብደው ጥሩ ነው። ወላሂ ነግበኔ የሚባል ነገር አለ። ወላሂ ብታግዙ ደስ ይለኛል።